የእግዚአብሔር ቃል ኢሳይያስ 40 ቁጥር 27 ላይም ሲናገር እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ አይታክቱም። ንስር ይኸውላችሁ በሕይወቷ ሶስት 40 ዓመት ነው ያላት። የመጀመሪያ 40 ዓመት አለ፣ ቀጥሎ ሌላ 40 ዓመት አለ፣ ቀጥሎ ሌላ 40 ዓመት አለ። ጠቅላላ የመኖሪያ ዓመቷ 120 ዓመት ነው የምትኖረው ተብሎ ይታሰባል። በሶስት ዙር ትታደሳለች። ይሄ ጊዜ እንዲህ ልበላችሁ፣ እንደ ንስር የምትታደሱ ያርጋችሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ሲል ዝም ብሎ ንስር እዚህ ጋር ምን ልታደርግ መጣች? ይኸው የተሃድሶ ህይወቷ ለእኛ ስለሚያስፈልግ ነው። ንስር የመጀመሪያዋን 40 ዓመት ጨርሳ እንዳረጀች ሲሰማት ምንድን ነው መሰላችሁ የምታደርገው? ራሷን ትሰውራለች። ወስዳ አለት ውስጥ ትሰውረዋለች። አለት ውስጥ መሰወር ብቻ አይደለም፣ በተሰወረችበት አለት ውስጥ በየቀኑ ራሷን ከድንጋይ ጋር ታጋጫለች፣ ከአለቱ ጋር ታጋጫለች፣ ጥፍሯን ታወልቀዋለች፣ ላባዋን ታራግፈዋለች። አርጅቷላ ምን ያደርጋል? ምክንያቱም እንደፈቀደች እንዳትበር እየከለከላት ያለ አንድ ኃይል አለ። ምንድን ነው ካላችሁ እርጅና ነው። ላባው አርጅቷል፣ ጥፍሯ አርጅቷል። መውለቅ ስላለበት እየወሰደች ታጋጨዋለች። ዛሬ እግዚአብሔር ሊያድሳችሁ ስለሚፈልግ ይኸው መጋጨት ካለባችሁ ሁሉ እየተጋጫችሁ፣ መላተም ካለባችሁ እየተላተማችሁ፣ መለወስ መሰወር ባለባችሁ አለት ውስጥ እየተሰወራችሁ በጌታ በኢየሱስም መታደስ ይሁንላችሁ። አራግፋ አጋጭታ ከጨረሰች በኋላ እርቃኗን ስትቀር ትሰወራል። ቤታችሁ ውስጥ፣ ኑሯችሁ ውስጥ፣ ጓዳችሁ ውስጥ ባላችሁበት ሁኔታ እንደ ትላንት ላትመላለሱ እግዚአብሔር የምትታደሱበትን ምስጢር በኢየሱስ ስም ይግለጥላችሁ። ጌታ እንዲህ ብሎኛል፣ ለዚች ቤተ ክርስቲያን የታድሶ ጊዜ ሆነ። ስለዚህ ከዚህም ያላትመን ከዚያም ያላትመን ያኛውን የሚገጨው ሊያድሳት ስለፈለገ ነው። ቅዱሳን መታደስ ትፈልጋላችሁ? ፈቅዳችሁ ራሳችሁን ለጌታ ስጡ። የሰጠ ሰው ይታደሳል። ከዛ ትሰወራለች። ስትወጣ አዲስ ላባ፣ አዲስ ጥፍር፣ አዲስ ኃይል ይዛ ትወጣለች። ለዚህ ነው እንደ ንስር፣ ሃሌሉያ፣ እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ሃሌሉያ። እሱ ብቻ አይደለም። ንስር የሚገርመው ልጆቿን ስትወልድ የመውለጃዋ ጊዜ ሲደርስ እንቁላሏን ያንን የሚፈለፈለውን ልጆቿን የምታስቀምጠው የሚገርመው ከስር ድንጋይ ታደርግበታለች። ድንጋይ የሚቆረቁር የማይመች ድንጋይ ስር ነው የምትሰራላቸው። ይኸው ታድሶ የፈለገ የሆነ ሰው እግዚአብሔር አሁን ይነካዋል። ከድንጋዩ ላይ ደግሞ እሾኋን ትከብበታለች። በእሾህ ነው የምትሰራላቸው ቤት። እናት ሆና በእሾህ ልታድሳቸው ኃይላቸውን ልታስወጣ ነው። ክብር ለጌታ ይሁን። በእሾህ ትቀጥርላቸዋለች። እሱ ላይ የሆነ የሆነ ቅጠል እያመጣች፣ የሆነ የሆነ ነገር እያመጣች ገለባ እሾሁ ላይ ታደርጋለች። ከገለባው ቀጥሎ ላባዋን ለስላሳ ነገሯን ታስቀምጥላቸዋለች። ልክ በተፈለፈሉ ሰሞን ላባው ላይ ነው የሚያርፉት። አይበቃችሁም? የላባ ዘመን የሆነ የሆነ እንነካና ኃይላችን ይውጣ። አሜን። ከዛ በቃ መንገዳገድ ሲጀምሩ ላባዋን ቀስ ብላ ታነሳለች። የሆነ ነገር ሲፈልጉ እሾኋን ብድግ፣ ምንድነው ያንን ያዞረችላቸውን ጭዶቹ ምናምን ታነሰዋለች። ከዛ ምን ቀረ? እሾህ ቀረ። ስለሚወጋቸው ምን ያደርጋሉ? ለማምለጥ ሲሉ መብረር ይጀምራሉ። በኢየሱስ እግዚአብሔር አምላክ የው ልዩ የተሃድሶ ኃይል እላችሁ ላይ ያምጣ። አረ አሜን በለኝ በኢየሱስ ስም። እሾሁ ሲወጋጋቸው ለማምለጥ ሲሉ ምን ይታገላሉ? የመብረርን ስርዓት ይማራሉ። ሃሌሉያ፣ ክብር ለጌታ ይሁን። ድንጋዩ ሲቆረቁራቸው ብድግ ብድግ ሲሉ የመብረርን ስርዓት ይማራሉ። ክብር ለጌታ ይሁን። ከዛ ትወስድና ልክ የመብረር እንደተለማመዱ እንደፈለጉ ስታይ፣ ብድግ ማለት እንደፈለጉ፣ ይሄ ቦታ እንዳልተመቻቸው ስታይ በአፏ ትይዝና ከፍ አድርጋ ትወረውራቸዋለች። ታውቀዋለች የኃይልን ምስጢር። ከዛ በኋላ ክንፏን ዘርግታ ትጠብቃቸዋለች በጌታ በኢየሱስ ስም። ለዚህ እኮ ነው ለያዕቆብ ሲናገር እንደዚህ ያለ፣ ሃሌሉያ፣ በንስር ክንፍ እንደተሸከምኩ አለ። አይገርምም? እንዲህ አድርጋ ትጠብቃለች ወርውራ። በጌታ በኢየሱስ ስም እጃችሁን ዘርጉ። የሆነ ነገር ይሁን እናንተ ቤት፣ የሆነ ነገር እናንተ ህይወት ላይ፣ ትላንትና ሰፈራችሁ ላይ ያላችሁ ዘመን ላይ ቀየርባችሁ፣ ነገር ላይ ቀየርባችሁ፣ ታሪክ ላይ ቀየርባችሁ፣ በጌታ በኢየሱስ ስም ታድሶ ህይወታችሁ ላይ ይምጣ። አሜን በለኝ። ህይወት ላይ ይምጣ። የሚያድስ ስርዓት ያገኘ፣ የሚለውጥ ስርዓት ያገኘ፣ የሚሰራ ስርዓት ያገኘ።
ነገር እየቆረቆራችሁ ያለ እግዚአብሔር ሊያድሳችሁ ስለፈለገ ነው። መቀመጫ ያልተመቻችሁ እግዚአብሔር ስርዓታችሁን ሊለውጥ ስለፈለገ ነው። የሆነ የሆነ ነገር የወጋጋችሁ ብድግ ማለት እንድትጀምሩ ነው። ያላችሁበትን comfort zone ለቃችሁ እግዚአብሔር ወደየላችሁ፣ እግዚአብሔር ወደሚላችሁ እንድትገቡ ነው። ዛሬ እጃችሁን ዘርጉ። በዚህ ቃል ልባርካችሁ። በናዝሬቱ በኢየሱስ ስም እግዚአብሔር ወደ ተናገራችሁ መግባት ይሁንላችሁ። በመታደስ መግባት ይሁንላችሁ። በመፍቀድ መግባት ይሁንላችሁ። ራስን በመስጠት መግባት ይሁንላችሁ። ለውጥ በመናፈቅ መግባት ይሁንላችሁ። በመንደርደር መግባት ይሁንላችሁ። ዞናችሁን በመጥላት መግባት ይሁንላችሁ። የቆረቆራችሁን በመተው መግባት ይሁንላችሁ።
ይኸውላችሁ በጣም ብዙ ስብከታችን ትበላላችሁ፣ ትጠጣላችሁ፣ ትበራላችሁ ስለሆነ comfort zone እንጂ መነካት አንፈልግም። አሁን እግዚአብሔር ከ comfort zone ኣችን እያስለቀቀ እሾሁ ላይ ድንጋዩ ላይ የሚያነካካን መብረር እንድንችል ነው። ስለዚህ እርግጠኛ ሁኑ፣ ቀጣይ ዘመን ላይ ኃይላቸው እንደ ንስር የታደሱ፣ ይኸውላችሁ በሁለንተናዊ ለውጥ በልዩነት የሚገለጡ ጨካኞች በቤተ ክርስቲያን ይወለዳሉ። ጽድቅ ጽድቅ የሚሸቱ፣ ክብር ክብር የሚሸቱ፣ ቅባት ቅባት የሚሸቱ፣ ጸጋ ጸጋ የሚሸቱ፣ የተባረኩ፣ blessed የሆኑ፣ በእውቀት የተባረኩ፣ በጥበብ የተባረኩ፣ በበረከት የተባረኩ በጌታ በኢየሱስ ስም ይነሳሉ። ከነሱ አንዱ ነኝ የሚል በጌታ በኢየሱስ ስም ኃይል ይጨምራል፣ ይታደሳል፣ ይታደሳል። መንፈሳዊ ነገርን የመቆዘሚያ ቤት ያደረገ በኢየሱስ ስም ይመታ። መንፈሳዊ ሕይወትን የሆነ የማዘኛ ቤት ያደረገ ይመታ። መንፈሳዊ ቤት የመታደሻ ህይወትህ ነው። መንፈሳዊ ቤት የመለወጫ ህይወትህ ነው። መንፈሳዊ ቤት እንደ ንስር በክንፍ የምትወጣበት ነው። መንፈሳዊ ቤት ከእግዚአብሔር ጋር የምትነካካበት ነው። ይህንን ያደረገ ስርዓት ያዛባ መንፈስ ይመታ።
ሰዎች የሆነ ጠላት ያጠረው አጥር ፈረሰ። ጠላት ይኸው አይምሯችሁ ላይ ያጠረው አጥር፣ ሌላ እንዳታዩ ያጠረው አጥር፣ እልፍ ብላችሁ እንዳታዩ ያጠረው አጥር፣ እይታችሁን የገደበ አጥር ጌታ እንዲህ ብሎኛል፣ በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። ቅርፊት ሲወድቅ፣ ቅርፊት ሲወድቅ እያየሁ ነው። አቹ ካራባሴ ካንዳ ልሳን እያናገረ አዚም የጨመረ፣ church እያስሮጠ አዚም የጨመረ፣ እይታ የጋረደ፣ በስተት ትምህርት የገባ፣ በስተት ጸሎት የገባ፣ በስተት መንፈሳዊ በሚመስል መልክ የገባ፣ መንፈሳዊ መልክ ይዞ ግን ያው ስርዓት ስርዓት ያደረገ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። የስህተት ጸሎትም ይገሰጻል። የስህተት ትምህርትም ይገሰጻል። ይኸው የስህተት ስርዓትም ይገሰጻል። እንዲህ ነው ያየሁት። ይኸውላችሁ አጋንንት አይደለም፣ የስህተት ጸሎት። አንዳንድ የስህተት ጸሎቶች አሉ፣ ሳታውቁ ራሳችሁን የምታስሩበት። አንዳንዶች ደግሞ በስህተት ትምህርት ታስረው አየሁ። የስህተት ትምህርት አጥር ሆኖባቸው ልክ እዚህ ድረስ ነው ብለው የተቀመጡ አየሁ። ቀኛችሁን ዘርጉ። 10 ሰዎች እዚህ ጉባኤ እያየሁ ነው። ይመታል፣ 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 ይመታል። ቻላባ ሀዲላ ሀሲ ከረበ ሀሺያ ቦራ አዲያ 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 ቦሳ በጌታ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ።
እስቲ በእኔ እጅ ላይ በሏ የክርስቶስ ደም አለ። በነፃነት ልኖር ክርስቶስ ነፃ አውጥቶኛል። እንዲህ ይሆናል። በደንብ ስሙኝ። አሁን በደንብ ስሙኝ። እጃችሁን ራሳችሁ ላይ እንደጫናችሁ በደንብ ስሙኝ። አንዳንዶቻችሁ ከእንቅልፍ እንደነቃ የምትነቁ ሰዎች አላችሁ። የምትባንኑ ሰዎች አላችሁ። አይናችሁ የሚከፈትላችሁ ሰዎች አላችሁ። ምንጫችሁን የምታዩ ሰዎች አላችሁ። ከምንጫችሁ ጋር የምትገናኙ ሰዎች አላችሁ። በኢየሱስ ስም ሆነ። ለጌታ ክብር ስጡ።